ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ትህነግ ኢትዮጵያ ላይ ለመፈጸም ያሰበው ጥቃት ካለ ኢትዮጵያውያን በአንድ ቆመው በጋራ እንደሚታገሉት ሊያውቁ ይገባል ሲሉ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛሃራ ሁሙድ ተናገሩ። ምክር ቤቱ የክልል መንግስታትን ግንኙነት ለማጠናከር በትጋት እየሰራ መሆኑንም አፈ ጉባኤዋ ገልጸዋል። አንዱ አለም መናን ዝርዝር ዘገባ አዘጋጅቷል።
አሸባሪው ትህነግ ስለ ምኞቴ የማላደርገው የማላጠፈው የለም ማለቱን ከዕለት ተግባሩ የቀደመ ግብሩ አድርጎ መማል መገዘቱን አቋርጦ አያውቅም። አሁንም የጥፋት ወረራ ዓላማውን ለመጀመር እየተንደረደረ ስለመሆኑ መግለጽ ከጀመረ ውሎ አድሯል። የፌዴሬሽን ምክር ቤት ምክትል አፈ ጉባኤዋ ወይዘሮ ዛህራ ሐሙድ እነሱ የሚጎስሙትን የሽብር ነጋሪት አድምጠን በቂ ዝግጅት ማድረግ አለብን ይላሉ።
እኛ እንድንጋጭ ይፈለጋል። በዚህ ሰዓት ማንኛውም የኢትዮጵያ ሕዝብ አንድ ላይ እንዲቆም አይፈለግም። ስለዚህ የተለያየ አጀንዳ እየሰጡን እርስ በርስ እንድንበላላ ይፈለጋል። ዋናው ዓላማቸው ኃይል መበተን ነዋ። ኃይሉ የተበታተነ ሰው የውጭ ጠላትን ሊቋቋም አይችልም። ስለዚህ እነሱ ተዘጋጅተው እና ተደራጅተው በጦርም በአቅምም ተደራጅተው ሲመጡ እኛ እርስ በራሳችን ተበላልተን አቅማችን ደቆ እንዲያገኙ ነው የሚፈለገው። ስለዚህ እነሱ የሚጎስሙት የጦርነት ነጋሪት ልንሰማው ይገባል። እየተዘጋጁ እንደመሆኑ መጠን እኛም ተዘጋጅተን ነው ልንጠብቅ የሚገባው።
እናም ይህንን አንድነትና ግንኙነት ከሚያጠናክሩ ጉዳዮች አንደኛው ችላ ተብሎ የቆየው የክልሎቹ የበየነ መንግስታት ግንኙነት ምክር ቤቱ ኃላፊነት ወስዶ በማጠናከር በክልሎች መካከል ሊፈጠሩ የሚችሉ አለመግባባቶችን መግታት አንዱ ተቀዳሚ ተግባር መሆኑን አብራርተዋል።
በየቦታው የሚነሱ እዚህም እዛም የሚለኮሱ እሳቶች አሉ። አሁን ባለንበት ሁኔታ የዚህ ዋና መሰረቱና መንስኤው ክልሎች እርስ በራስ አለመወያየት፣ የበይነ መንግስታት ውይይት አለመኖር ነው ብለን ነው እኛ የገመገምነው። ይህ ምን ማለት ነው? ለምሳሌ አንድ ቦታ ላይ የሆነ በትንሽ ነገር በሳር፣ በውሃ፣ በግጦሽ or በመሬት የሚነሱ ትንንሽ ግጭቶች ምልክት ያሳያሉ። All of the sudden አይፈጠሩም፣ ድንገተኛ አይደሉም፣ ምልክት ይኖራቸዋል። እነኚህ ምልክቶችን ደግሞ ቀድመው የበይነ መንግስታት ግንኙነት ላይ እርስ በርስ ተወያይቶ ወዲያው መፍትሄ መስጠት እየተቻለ ከቃላት አልፎ ወደ ጦር መሳሪያ መማዘዝ፣ ከዛም አልፎ ደግሞ ያልተገባ የህይወትና የንብረት ውድመት ሁሉ እየደረሰበት ነው ያለው። ስለዚህ እነኚህን ግንኙነቶች ተጠናክረው እንዲቀጥሉ የምናደርገው አንደኛ እንደነገርኩ በአዋጅ ነው የተደነገገው። ስለዚህ አስገዳጅነት አላቸው። አስገዳጅነታቸውን አንደኛ ጠናክሮ ማስቀጠል ነው። ሁለተኛው ይሄ ለይስሙላ የሚደረግ አይነት የበይነ መንግስታት ግንኙነት ሳይሆን ፍሬ ያለው ፍሬያማ እንዲሆን ነው የሚፈለገው።
በግጦሽ መሬት የሚሆን በመልካም አስተዳደር እጦት የሚያጋጥሙ ችግሮች ወዲያው እልባት ባለመሰጠቱ እስከ ሕይወት መጥፋት የሚደርስ መስዋዕትነት እየተከፈለ ይገኛል። ይህንም ለመፍታት የበየነ መንግስታት ተቋማት ማጠናከሩ ተገቢ መሆኑን ወይዘሮ ዛህራ ያነሳሉ።
ሆኖም ግን ይችን ሀገር ብዙ መስዋዕትነት ከፍለን አንድ አድርገን ያቆየን ህዝቦች ነን። ስለዚህ አሁንም ቢሆን በህወሓት ወረራም ከዛ በፊትም ሀገራችንን ለመታደግ የነበረን አንድነት ሊቀጥል ይገባል። ጠላቶቻችን ግን ይህ አንድነት እንዲቀጥል አይፈልጉም። ስለዚህ ትንሽ ትንሽ ያቀምሱናል። ትንሽ ትንሽ አጀንዳ እዚህ ለምሁሩ ምሁር ሊነሳበት የሚገባ የሚችል የሆነ ነገር ያቀምሱታል፣ ለገበሬው በዛው ልክ። ስለዚህ ያንን እሳት ተከትለን፣ ያችን ብልጭታ ተከትለን ሁላችንም ወደዛ አቅጣጫ የምንሄድ ከሆነ ከኋላችን ያለውን ልናይ አንችልም። ስለዚህ አብሮነታችንና አንድነታችን ነው እስከ ዛሬም በጋራ እንድንኖር ያደረገን፣ አንድ እንድንሆን ያደረገን። ስለዚህ አብሮነታችንና አንድነታችንን ማስቀጠል ምንም ጥያቄ የሌለው ጉዳይ ነው፣ የጋራ ግዴታችን ነው።
ዜጎች የሀገራቸውን እድገት ለማስቀጠል ኃላፊነታቸውን በአግባቡ ሊወጡ ይገባል ሲሉ የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሱ ታደሰ ተናገሩ። የፖለቲካ መሪዎችም ሀገር ጸንታ እንድትቆም ሊሰሩ ይገባል ብለዋል። ኤልያስ ፈጠነ ተጨማሪ አለው።
ከጋራና ሸለቆ ካፈርና እጽዋት የተሻገረ ትርጉም አለው ሀገር። ሀገር ሲኖር እንዲህ በህብረት ተሰባስቦ ጊዜ ማሳለፍ አለ። በረሃና ቆላ፣ ደጋና ወይና ደጋ ወጥተንና ወርደን ያገኘነውን ለመገበያየት እንዲህ በህብረ ቀለም ተውቦ መገበያየት አለ። ሀገር ሲኖር ቢያምርም ቢከፋም ለጉሮሮ የሚሆን ስራን ሰርቶ በሰላም ወጥቶ በሰላም መግባት አለ። የሀገር ሰላም መሆን ከሰው ልጆች ያለፈ ለተፈጥሮና ለዱር አራዊቱም ቢሆን ትርጉሙ የላቀ ነው። የሀገር መኖር እንዲህ ነው። እኔ ባላገር ነኝ ብሎ መመካት፣ የምድረ ቀደምት የሰው ልጅ መገኛ ከዳሎል እስከ ራስ ደጀን የሚዘልቅ የድንቅ ታሪክ ባለቤት መሆን ደግሞ የባላገርነቱ ስሜት የገዘፈ ይሆናል። አሁን በተለያዩ ጽንፎች የቆሙ አካላት ኢትዮጵያውያንን ሀገር አልባ ለማድረግ ሌት ከቀን እየሰሩ ነው። ይህንን መታገል እንዳለ ሆኖ ስንቶቻችን የራሳችንን በጎ አሻራ እያስቀመጥን ይሆን ሲሉ ይጠይቃሉ የደብረ ብርሃን ዩኒቨርሲቲ ፕሬዝደንቱ ዶክተር ንጉስ ታደሰ። ሀገር ወደፊት ስትራመድ የድብቅ ጎታቾች ከሆንን እኛ በጠላትነት ከፈረጅናቸው አካላት በምን ተለየን ሲሉ በሌላ ሀሳብ ይሞግታሉ።
ሰው የሚረዳው በእኔ እምነት የሆነ አካሎች ሀገሪቷ እንድትፈርስ የሚያጠፉ ነው የሚመስሉ፣ ግን ሁላችንም በጥፋቱ ሂደት ውስጥ አሁን አለንበት ብዬ ነው ገምተው። ስንቱ የመንግስት ስራ በደንብ አሟልቶ ይሰራል። ምን ልዩነት አለው? አንተ ገብተህ የሆነ ነገር ለሀገር ሰርተህ ካልወጣ ቢሮ ገብተህ በመውጣትህ ወይም ሸወርኩ ብለህ ባለመግባትህ እና እዛ ይሄ ሰሙዌር የሚዋጋው ጋር ልዩነታችን ምንድን ነው? ሀገርን በመገንባት ደረጃ ዘ ሴሚስትሩ የለየለት ጠላት ሆኗ ብለህ ካልክ በስተቀር ያልተፈረጀ ጠላት ማለት አለ።
ኢትዮጵያውያን በመጥፎም ይሁን በጥሩ ጊዜ ህብረታችን ከብረት የጠነከረ ክንዳችንም የእሳት አሎሎ የሆንን መሆናችንን መዘንጋት የለብንም ብሏል ዶክተር ንጉስ። ትላንት በጠላቶቻችን ላይ በህብረት ያደረግነውን ዘመቻ ዛሬ ላይ ሀገር ለመገንባት ለመዋል ምን አገደን? ሌላኛው የዶክተር ንጉስ ሀሳብ ነው።
የሆነ ሰዓት ርብርብ ነበር አለ። አሁን የሆነ በቃ ሁሉም ብለን አንድ ሆነ። አሁን ተለያይተን ደግሞ የምንዳለቅበት ምን የተለየ ነገር ምን ተፈጥሯል? ምን እንትን ነው? ያንን ስሜት አሁንም ሀገር በመገንባት ሂደቱ አንድ ማድረግ ጠያ የሚያስቀይም ለሀገር ስገነባ እኮ የሚያስቀይም ብዙ ነገር ሊኖር ይችላል። ሀገርህና ሰምዌር እዚህ ያለው የኔ ቀጥሎ ያለው ኃላፊ ሊመቸኝ ላይመቸኝ ይችላል። እኔ አንድ ቢሮ ገብቼ ላይመቸኝ ይችላል። ግን በዛ ኢትዮጵያን ሰፍቼ በቃ ኢትዮጵያ ማለት እንደማትመች ነው ብዬ conclude ማድረግ አለብኝ የሚሆን አይመስለኝም።
ኢትዮጵያውያን የራሳቸውን የፍጆታ ምርት ከጓሯቸው ማፈስ የሚችሉ ከራስ ያለፈ ለጎረቤትም የሚተርፍ ጸጋ ያለንን የሚሉት ዶክተር ንጉስ ታደሰም ይህንን እድል በመጠቀም ከጊዜው ጋር አብሮ መሄድ ይጠበቃል ብለዋል። ግን ደግሞ ሌላ ጉዳይ በመንግስታዊ መዋቅሩ ላይ የሚታዩ የመላላትና የአፈጻጸም ክፍተት ለሌላ የኋላ ጉዞ ምክንያቶች እየሆኑ ነው። ለዚህ ማሳያ አንድ የመንግስታዊ መዋቅሩ ሰንሰለቱን ጠብቆ ተፈጻሚና ትግበራ ላይ ያተኮረ ስራ ለመኖሩ ሀገሪቷን ወደ ኋላ ከመጎተት አልፎ እስከ መበተን የሚደርስ ሌላ ጉዳይ።
የፌዴራል መንግስቱ ካልተደመጠ፣ ክልሉ ፌዴራል መንግስቱን ካላዳመጠ፣ ዞኑ ክልሉን ካላዳመጠ፣ ወረዳ ዞንን ካላዳመጠ፣ የዚህ ሰንሰለት ከሌለ፣ መደማመጥ ከሌለ፣ የተበታተንና የተከፋፈልን ከሆነ በትነናታል ሀገራችንን ማለት ነው እኮ አይደለ? እንዲሁ ነው አሁን theoretically ኢትዮጵያ የምንለው ይሄ መደማመጥ ከሌለ።
ከጎረቤት ሀገር ሶማሊያ እስከ ሶሪያ፣ የመንና ኢራቅ የዘለቀ የትላንት የጥፋት ታሪኮች ላይ መማር ካልቻለን የሀገር ምሰሶ ካዘመመ ለመመለስ ያስቸግራል ብለዋል ዶክተር ንጉስ። ከዚህ መውጫ መንገዶች ብዙ ቢሆኑም የፖለቲካ መሪዎች ላይ የሚጠበቀው የበረከተ ነው ነው ያሉት። ኢትዮጵያዊነትን በማስቀደም ለሚሰሩት ስራ ሁሉና ለሚናገሩትም ነገር በኃላፊነት ሊሆን ይገባል ብለዋል።
በነዳጅ ዋጋ ላይ የተደረገውን የዋጋ ማሻሻያ ተከትሎ በሕዝብ የትራንስፖርት አገልግሎት ላይ ያላግባብ የዋጋ ጭማሪ መደረጉ አግባብነት የለውም ሲሉ አሚኮ ያነጋገራቸው የደብረ ብርሃን ከተማ ነዋሪዎች ቅሬታ አቀረቡ። የባለ ሶስት እግር አሽከርካሪዎች በበኩላቸው መንግስት ያስቀመጠው ታሪፍ የወቅቱን ነባራዊ ሁኔታ ያላገናዘበ ነው ብለዋል። የደብረ ብርሃን ከተማ አስተዳደር መንገድና ትራንስፖርት ጽሕፈት ቤት በበኩሉ የተገልጋዩን ሕብረተሰብና የአሽከርካሪዎችን ቅሬታ ለማስተካከል እየሰራሁ ነው ብለዋል። ደጀኔ በቀለ ተጨማሪ አለው።
እንደ ሀገር በነዳጅ ላይ የተደረገውን መጠነኛ የነዳጅ መሸጫ ዋጋ ማሻሻያ ተከትሎ በትራንስፖርት ላይ ያልተገባ የዋጋ ጭማሪ እየተደረገ ይገኛል። ከመጠን በላይ የዋጋ ጭማሪ መደረጉ ቅሬታ እንዳሳደረባቸውና ከኑሮ ውድነቱ ጋር ከባድ ፈተና እንደሆነባቸው በደብረ ብርሃን ከተማ አማራ ሚዲያ ኮርፖሬሽን ያነጋገራቸው ነዋሪዎች ተናግረዋል። መንግስት ሕግ ሊያስከብር እንደሚገባም ጠይቀዋል።
ቅጥቅጥ ስንጠብቅ ስንት ነው ዋጋ ስንላቸው 120 ብር ነው። 40 ብር እንዴት አንድ ጊዜ ጨመረ አልኳቸው። እባክህ ወደዛ ቀጥል፣ ተፈለግ ትሄዳለህ፣ ታልፈለግ የራስ ጉዳይ ብለው ነው ያሰናበቱኝ። ግድ ስለመሸ እዚህ የምናድርበት ቦታ ስለሌለ 120 ብር ከፍዬ ነው እኔ አዲስ አበባ የገባው በቅጥቅጥ። በጣም ግራ ገብቶናል።
አስወድደው ነው የሚጭኑት እነሱ። የነዳጅ ጭማሪ ጨምሮብን ነው እኛም እያሉ ነው።
ይህ በከባድ ነው ተጽዕኖ የሚያሳድረው። እንደውም ተዘመድ ጋር መገናኘት አይችልም። በእንደዚህ አይነት ጊዜ ሰው ማስተካከል አለበት። አለዛም እንግዲህ ያለውን አማራጭ እርምጃ መውሰድ አለበት።
ከተማ አስተዳደሩ ወቅቱን ታሳቢ ያደረገ የትራንስፖርት ታሪፍ ማሻሻያ ቢያደርግም በተለይ ባለሶስት እግር ተሽከርካሪዎች ከታሪፍ ውጪ እያስከፈሉ ይገኛሉ። ምክንያታቸውን የተጠየቁ አሽከርካሪዎችም ተከታዩን ምላሽ ሰጥተዋል። ነባራዊ ሁኔታውን ታሳቢ ያደረገ የታሪፍ ማሻሻያ እንዲደረግላቸውም ጥያቄ አቅርበዋል።
8 ሊትር ለማግኘት ጠዋት ተሰልፈን 12 ሰዓት ተሰልፈን ቀን 10 ሰዓት 11 ሰዓት ነው የሚደርሰን። ለ8 ሊትር አንድ ሙሉ ቀን ተሰልፈን ፀሐይ ሲያንገላታን ውሎ እንዴት እኛ ትርፋማ እንሆናለን?
አንድ ቀን ትሰራለህ፣ አንድ ቀን ትሰለፋለህ፣ አንድ ቀን ትሰራለህ፣ አንድ ቀን ትሰለፋለህ። ቤተሰብ አስተዳዳሪ ትሆናለህ። እቁብ ሊኖር ይችላል፣ መብራት አለ፣ ውሃ አለ። ቤተሰብህን የምታስተዳድረው በባጃጁ ሊሆን ይችላል። ስለዚህ ክፈሉ። መንግስት ነዳጅ ላይ ጨምሯልና ለእኛም እናንተ ጨምሩና ክፈሉን፣ ከተረፈው በላይ ነው የእኛ ጥያቄ ማለት ነው። እሺ ነዳጅ እንደዛ ተሰልፈ፣ ሞተር ዘይት እንደዛ ገዝተ፣ ለመካኒክ ከፍለ፣ ሲበላሽ ለእቃ ከፍለ ስንት ነው ያለው? እንዴት አድርገን ነው እኛ አሁን እንደው ትርፋማ ምን ሆነው እንዴት እንደሆነ አላውቅም።
ቤንዚን እንኳ እየተጠቀምን ያለነው ከማደያ ሳይሆን በ black market ከውጭ ላይ እየገዛን ያለው። በ black market አንድ ሃይላንድ 2 ሊትር ማለት 150 ብር እየተሸጠ ነው። መንግስት ያወጣው ታሪፍ አለ። እኛ ደግሞ ምንድነው በዚያ ታሪፍ ስለማያዋጣን በ black market ስለሆነ እየተጠቀምን ያለነው ቤንዚን ያው ህዝቡን ከታሪፍ በላይ እየጠየቅን እየሰራን ያለነው እና በዚህ ላይ ያው መንግስት እንግዲህ ይህን ታሳቢ አድርጎ ታሪፍ ቢያሻሽልልን ያው ቤንዚንም ሆነ ስፔሩ አቅርቦት ቢያደርግልን ደስ ይለኛል።
የደብረ ብርሃን ከተማ አስተዳደር ትራንስፖርት ጽሕፈት ቤት ኃላፊው በኃይሉ ገብረ ሕይወት በሰጡት ማብራሪያም ተሳፋሪዎችም ይሁን አሽከርካሪዎች የሚያነሷቸውን ጥያቄዎች ለማጣጣም እየተሰራ ነው ብለዋል። በዘርፉ የሚስተዋሉ ችግሮችን ለመቅረፍና የተገልጋዩን ህብረተሰብ ፍላጎት ለማርካትም ከተማ አስተዳደሩ አዳዲስ አሰራሮችን ተግባራዊ ያደርጋል ብለዋል። ከህግና ስርዓት ባፈነገጠ መልኩ የሚንቀሳቀሱ አካላት ላይም ህጋዊ እርምጃ እንደሚወሰድ ነው አቶ በኃይሉ የተናገሩት።
በሁለቱም ጫፎች የሚነሱ ችግሮች አሉ። ከተጠቃሚው ጋር ተያያዥነት ባላቸው ጉዳዮች በወጣው ታሪፍ ለመስተናገድ ያለው ፍላጎት ተነሳሽነት እውነት ለመናገር በጣም ከፍተኛ ነው። አሁን የመንግስት ሰራተኛውን ብታይ ከዚህ በፊት የያዘውን ደሞዝ ነው እየተስተናገደ ያለው። ስለዚህ ታሪፍ በጨመርክ ቁጥር ደግሞ የሚማረር የመንግስት ሰራተኛ፣ ሌላው በዝቅተኛ የኑሮ ደረጃ ላይ የሚኖሩ የሚማረሩ ማህበረሰብ ክፍሎችም ጭምሮች ይኖራሉ። ሁለተኛ ከአሽከርካሪዎች በኩል የሚያነሷቸው ችግሮች አሉ። ምንድነው? ከዚህ ከወቅቱ ከኑሮ ውድነት ጋር ተያያዥነት ባላቸው ጉዳዮች የተለያዩ የ spare part ከመወደድ ጋር በጣም ከፍተኛ ወጪ እያወጣን ነው ብለው የሚያነሷቸው አሉ። በቅርብ የወጣ ከሚያዝያ 30 እስከ ግንቦት 30 የሚቆይ ታሪፍ ክለሳ ተደርጓል። ታሪፍን የሚሰራው በነገራችን ላይ የክልል ትራንስፖርት ኤጀንሲ ሎጂስቲክ ባለስልጣን ተቋም ነው። እኛ የወጣውን እሱን የማስተግበር ነው የኛ ተግባርና ኃላፊነት የሚሆነው።
መንግስት የኑሮ ውድነቱንና የዋጋ ግሽበቱን ለማረጋጋት በግብይት ስርዓቱ የፍራንኮ ቫሉታ የንግድ አሰራርን ተጠቅመው የፍጆታ እቃዎችን ከውጭ ማስገባት እንዲችሉና የልማት ድርጅቶች በዱቤ እንዲያስገቡ ፍቃድ መስጠቱ የዋጋ ግሽበቱን ለማስታገስ እድል ይሰጣል ሲሉ የምጣኔ ሀብት ፖሊሲ አማካሪው አማንይሁን ረዳ ተናገሩ። መሰል ውሳኔዎችም ጠቃሚ ቢሆኑም ለህገ ወጥነት በር እንዳይከፍቱ የመንግስት ጥብቅ ክትትል ያሻል ብለዋል። እንዳልካቸው አባቡ ዝርዝር ዘገባ አለው።
የኑሮ ውድነትና የዋጋ ግሽበት ችግርን ለመቅረፍ በመንግስት ከተወሰዱ የመፍትሄ ተግባራት አንዱ ዶላር በእጁ ያለው የፍጆታ እቃዎችን ከውጭ ማስገባት ትችላላችሁ የሚልና የልማት ድርጅቶች ደግሞ በዱቤ እንዲያስገቡ መደረጉ ነው። እነዚህ ውሳኔዎች ከኢትዮጵያ ነባራዊ ሁኔታ አኳያ እንዴት ይታያሉ ስንል ለምጣኔ ሀብት ፖሊሲ አማካሪው አማንይሁን ረዳ አንስተንላቸዋል።
ፍራንኮ ቫሉታ ፈቅዷል። እንደዚሁም የመንግስት የልማት ድርጅቶች በዱቤ መሰረታዊ ፍጆታዎችን ከውጭ እንዲያስገቡም በቅርቡ ገና 3 አራተኛ ቀኑ ነው፣ እሱም ፈቅዷል። በ normal ሁኔታ ውስጥ እነዚህ የፖሊሲ ውሳኔዎች ያው የሚበረታቱ አይደሉም። ግን አሁን ካለንበት ከፍተኛ የምርት እጥረት ያለበት፣ የዋጋ ንረት የሚስተዋልበት የገበያ ሁኔታ አንጻር መንግስት የወሰደው እነዚህ ሁለት የፖሊሲ ውሳኔዎች ትክክል ናቸው።
በተለይም ይህ የፍራንኮ ቫሉታ ውሳኔ በመፍትሄነት ቢወሰድም ከዶላር ጋር ቀጥተኛ ግንኙነት አለውና ለህገ ወጦች መጠቀሚያ እንዳይሆን ግን ጥንቃቄ መደረግ አለበት ብሏል።
መንግስት ይህን ፖሊሲ በፈቀደ በማግስቱ በባንኮችና ከባንኮች ውጪ የውጭ ምንዛሪ የሚመነዘርበት ተመን በከፍተኛ ደረጃ ነው ለውጥ ያሳየው። ምን ማለት ነው? እዚህ በህገወጥ መንገድ የውጭ ምንዛሬውን እየሰበሰቡ ዶላሩን በግመልም በምንም እየጫኑ ከሀገር እያስወጡ ጎረቤት ሀገሮች ባንክ ያስገቡና ከውጭ ዶላር አለኝ፣ ስለዚህ በፍራንኮ ቫሉታ ተጠቅሜ ላስገባ። ይህ ማለት አዝማሚያ ድሮ የሚታይ ስለነበረ ነው መንግስት የከለከለው እንጂ በፊትም የነበረ አሰራር ነው። ስለዚህ ሰዎች የውጭ ምንዛሪ አለኝ ከዛ ላይ የተወሰነ ተጠቅሜ ምርት ወደ ሀገር ቤት ላስገባ ሲሉ በትክክልም በውጭ ሀገር በህጋዊ መንገድ ያገኙት መሆኑን፣ በሀገር ውስጥ በህገወጥ መንገድ ከትይዩ ገበያ ይህን ገንዘብ ሰብስበው ያላወጡ መሆኑን መከታተል ያስፈልጋል። ትንሽ አስቸጋሪ ነው ነገሩ። So ለህገወጥነት በር ሊከፍት ይችላል። በጥንቃቄ ነገሩን ማየትና ከችግራችን በፍጥነት ወጥተን ይህን አሰራር መዝጋቱ ለኢትዮጵያ ማዋጣ ይመስለኛል።
ከሁሉ በተለየ ግን የልማት ድርጅቶች በዱቤ እንዲሰሩ መደረጉ መጠናከር ያለበት ጥሩ ጅምር ነው ብለዋል የምጣኔ ሀብት ፖሊሲ አማካሪው አማንይሁን ረዳ።
አሁን በዱቤ የውጭ አቅራቢዎችን በማግባባት የመንግስት የልማት ድርጅቶች በመሰረታዊ ፍጆታዎችን በዱቤ እንዲያስገቡ የፈቀደው ይሄ ተገቢ ነው፣ ጥሩ ነው። ምንም ለህገ ወጥነት በር አይከፍትም። ግን በመላው ዓለም የምርት እጥረት አለ ብያለሁ። እንኳን በዱቤ ከፍለህ ምርቱን ላታገኝ ትችላለህ። በዚህ ሁኔታ ውስጥ ሆነን በዱቤ ሊሰጥ የሚችል አቅራቢ ከተገኘ ጥሩ ነው። በደንብ መሄድ ያስፈልጋል።
አብርሆት የህዝብ ለህዝብ ትስስርን የሚያሳድግ አዲስ የአማራ ሚዲያ ኮርፖሬሽን ፕሮግራም ነው። ዶክተር ኢንጂነር ነጋሽ ዋጌሾ ጋር ነው ቆይታ እያደረግን የምንገኘው።
አንዱ የሌላው አለቃ ለመሆን የሚያስብ የለም።
በህገ መንግስታችሁስ
ይህንን ስናደርግ ከስሙ ጭምር ይህን ማሳየት አለብን ነው።
ከቦንጋ ዩኒቨርሲቲ ፕሬዝዳንት
መሞት ካለባቸው መሞት ያለባቸው እነሱ ናቸው።
ኢትዮጵያዊነት እንዲያብብ
ኢትዮጵያዊነት በአጭር ቃል ለዓለም ምሳሌ የምትሆንበትን ታሪክ አያቶች ጽፈውልህ ያለፉት ሀገር ነው።
ዛሬ በሰላምና አንድነት አብሮነት ምሳሌ ወደ ሆነው አካባቢ ከፋ።
ጎንጋ የሚባለው ማን ነው ብትል 11 ልጆች አሉት።
ለከፋዎች አብሮነት
በመሬታችን ላይ ቀይ የሰው ቀይ ደም መፍሰስ የለበትም የሚለው
ከአማራ ጎጃሜ እኛ ወንድም ነው። ጎጆ የሚባል ጎሳ ከጎንደሬ ደግሞ እስቴ ይላሉ። እኛ እሸታ ነው የምንለው።
ጣፋጭ ቡናችንን ከቡና መገኛ ከፋ ጀምረናል።
በእግዚአብሔር ስም እየገደሉ ያለው አገራቸውን ነው አባታቸውን።
በቀድሞ ቤንች ማጅ ዞን በአሁኑ ደግሞ ቤንች ሸኮ ዞን ሚዛን አማን ከተማ ተገኝተናል።
Specially አሁን የኛ ዞን የሚታወቀው ጉራ ፈርዳ ሲባል ነው።
አብሮነትን
መሰረታዊ የየትኛውም ችግር ማጠንጠኛ አመራር ነው፣ ብዙውን ጊዜ ማለት ነው።
አብርሆት ጉዳዮችን ከቦታው በመነሳት የህዝብ ለህዝብ ትስስርን የሚያስቃኝ የአማራ ሚዲያ ኮርፖሬሽን አዲስ ፕሮግራም ሆኖ መጥቷል። እንድትከታተሉ እንጋብዛለን።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።